ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሳሕቢሂ ወመዋላ። ሲፋቱ ዒባድ ራሕማን 27ኛው ነጥብ ላይ ደርሰናል። ዒባዱ ራሕማኒ የአራሕማን ባሪያዎች እኮ የተዓጠፉን ይተናነሳሉ፣ ያዝናሉ። ሉጥፍ ከሚለው የመጣ ነው። ማዘን መዓል ሙስሊሚነ ከሙስሊሞች ጋር ፊ ኩሊ መካኒን የትም ቦታ ቢሆን ለሙስሊሞች እኮ ያዝናሉ። ይሄ የአማኞች መገለጫ ነው። ቃል አላሁ ተዓላ እነሱን አስመልክቶ እኮ ሲገልጻቸው እንደዚህ አለ። ሱረቱል ፈትሕ ላይ የመጨረሻው አንቀጽ ሙሐመዱን ሙሐመድ እኮ ረሱሉላህ የአላህ መልእክተኛ ነው። ሙሐመዱን ነቢዩ ሙሐመድ እኮ ረሱሉላህ የአላህ መልእክተኛ ናቸው አለ። ወለዚነ ማዐሁ ከእሳቸው ጋር እኮ ደግሞ አብረው ያሉት ሶሃባዎች ባህሪያቸው ሊገለጽ ነው። ከመምጣታቸው በፊት የእሳቸው አጋዦች ምን እንደሚመስሉ ተውራትና ኢንጂል ላይ ተጠቅሷል። ወለዚነ ማዐሁ እኮ አብረው ያሉት አሽዳኡ ብርቱዎች እኮ ናቸው፣ ኃይለኞች እኮ ናቸው። በማ ላይ? አለል ኩፋር በከሃዲያን ላይ፣ በከሃዲያን ላይ። ሩሐማኡ ነገር ግን ይተዛዘናሉ። በይነሁም በመካከላቸው ደግሞ በጣም ይተዛዘናሉ። አንተ ትብስ አንተ ትብስ ይባባላሉ። ተራሁም። ስለዚህ መንፈልጋት ማስረጃ የትኛዋ ናት? እቺ ናት ማለት ነው። ሩሐማኡ በይነሁም በመካከላቸው በጣም ይተዛዘናሉ። አይደለም ሊጎዳዱ። ከዚህ በፊትም ባህሪያቸውን አሳልፈናል። ስለ አንሷሮች አይተናል፣ ስለ ሙሃጅሮች አይተናል። እንዴት ለሐቅ እጃቸው የሚሰጡ እንደነበር፣ እንዴት ወንድሞቻቸውን እንደሚያስቀድሙ እንደነበር በተለይ መዲናዎቹን በሰፊው አይተናል። ተራሁም ትመለከታለህ እኮ እነሱን፣ ማንን? ሶሃባዎችን፣ ሩክዓን ተጎናባሾች ሲሆኑ፣ ሩኩዕ የሚያደርጉ ሲሆኑ፣ ሱጀደን ሱጁድ አድራጊዎች ሲሆኑ፣ የብተጉነ ይሄን ደግሞ የሚያደርጉበት ምክንያቱ ምንድን ነው? የብተጉን የከጀሉ ሆነው ምንን? ፈድለን ችሮታን፣ ሚነላህ ከአላህ የሆነን፣ ወሪድዋነን የአላህንም ውዴታ ፈልገው እኮ ነው የሚጎናበሱትና በግንባሮቻቸው፣ በሁለት እጃቸው፣ በሁለት ጉልበታቸውና በሁለት እግራቸው መሬት ላይ የሚደፉት። ሲማሁም ምልክቶቻቸው እኮ ፊ ውጁሂሂም ፊቶቻቸው ላይ እኮ ምልክት አለ። ሚን አተር ከፋና አሱጁድ ስግደት ከማብዛታቸው የተነሳ እኮ ፊታቸው ላይ የሰጋጅነታቸው ምልክት አለ። ዛሊከ ይህ እኮ ከዚህ በፊት የነበሩት ባህሪዎቻቸው በጠቅላላ መተሉሁም ምሳሌው የተጠቀሰው እኮ ፊት ተውራት ገና ሳይመጡ በፊት እኮ ተውራት ላይ ስለነሱ የተገለጸው ባህሪያቸው ነው። ወመተሉሁም ፊል ኢንጂል የነሱ ምሳሌ ደግሞ ኢንጂል ላይ ኢላ አኺር ልአያ እስከ መጨረሻው አንቀጽ ድረስ ደግሞ የተገለጹበት ባህሪ አለ። ስለዚህ ዋና ማስረጃችን የምንይዘው ምንድን ነው? ሩሐማኡ በይነሁም በመካከላቸው እኮ በጣም የሚተዛዘኑ ናቸው። እኛም ልንተዛዘን ይገባናል። ረዋ ሙስሊሙን ኢማሙ ሙስሊም ደግሞ ዘግበዋል። አን ኑዕማን ብን በሺሪን ረዲየላሁ አንህ ከኑዕማን የበሺር ልጅ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ። መተሉል ሙእሚኒነ የአማኞች ምሳሌያቸው እኮ ፊ ተዋዲሂም በመዋደድ በኩል ያላቸው ምሳሌ፣ ወተራሑሚሂም እርስ በእርስ በመተዛዘን በኩል እኮ ያላቸው ምሳሌ፣ ወተዓጡፊሂም ከርህራሄ በኩል አንዱ ለአንዱ በጣም ከመራራቱ በኩል እኮ ያላቸው ምሳሌ መተሉል ጀሰድ ልክ እንደ ሰውነት እኮ ነው። አንድ ሰው ሙሉ ሰውነት አለው። አይን ለጆሮ ታዝናለች አታዝንም? ታዝናለች አይደል? ጆሮ ለእጅ፣ ሁሉም መላ አካላት እርስ በእርስ ይተዛዘናል አይተዛዘንም? ጥሩ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የአካል ነው ምሳሌው አሉ። እንዴት አድርገው ሊያመጡት ነው? ኢዘ ሽተካ ሚንሁ ከሰውነት ክፍሎች ውስጥ እኮ ኢዘ ሽተካ ቢታመም ሚንሁ ከሙሉ ሰውነት ክፍል ውስጥ እኮ ዑድውን አንዷ አካል ብትታመም ተዳዓ ይጠራራሉ እኮ ለሁ የተቀሩት ሰውነቶች በጠቅላላ እኮ እርስ በእርስ ይጠራራሉ።
ሳኢረ ልጀሰድ የተቀሩት አካላት በጠቅላላ ምን ይደራረጋሉ? ይጠራራሉ። ለምሳሌ ለምን እዚች ጋር ጥፍር ላይ የምትወጣ አንዲት ቁስል አትሆንም? መላ ሰውነትን ትነዘንዘዋለች አትነዘንዘውም? ይሄ ነው ምሳሌው አሉ። ስለዚህ አማኝ የሆነም ሰው ለሌሎች አማኞች በመተዛዘን በርህራሄ በመቆርቆር በኩል እኮ ምሳሌያቸው እንደ ሰውነት ነው። አንዷ የሰውነት ክፍል ብትታመም ሌሎቹ እርስ በእርስ ይጠራራሉ። በምን? ቢሳሐሪ ወልሑማ እንቅልፍ በማጣትና በትኩሳት በኩል እኮ ሌሎቹን ሁሉ እንደሚያገኛቸው አማኝም የሌላው አማኝ ችግሩ ለሱ ለራሱ እንደተሰማው ያህል ይሰማዋል። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። 2586ኛው ሐዲስ። አሁንም ረዋ ሙስሊሙን ኢማም ሙስሊም ዘግበዋል። አን አነስ ብን ማሊኪን ከአነስ ብን ማሊክ ተይዞ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ። ላ ዩእሚኑ አላመነም እኮ አሐዱኩም ከእናንተ ውስጥ አንዳችሁ ሐታ ዩሒበ እስኪወድ ድረስ ሊአኺህ ለወንድሙ ማ ዩሒቡ የሚወደውን ሊነፍሲህ ለነብሱ የወደደውን ለወንድሙ እስካልወደደ ድረስ እኮ እምነቱ ሙሉ አይደለም። ሐዲት ቁጥር 45 ላይ እናገኛለን። ይሄን 28ኛ ባህሪያቸው ዒባዱ ረሕማኒ የአራህማን ባሪያዎች እኮ ዩራዑን ይጠባበቃሉ፣ ይጠብቃሉ። ምንን? ሕቁቀ መብቶችን፣ ጂራኒሂም የጎረቤቶቻቸውን መብት እኮ ይጠብቃሉ። አልሙስሊሚነ ሙስሊም የሆኑትን፣ ወገይሪል ሙስሊሚን ሙስሊም ያልሆኑትንም እኮ ጎረቤት እስከሆኑ ድረስ የጎረቤትን ሐቅ ሙስሊሞች ይጠብቁላቸዋል። ይሄም የአማኞች መገለጫ ነው። 28ኛው እዚህ ኪታብ ላይ ከተጠቀሰው የአራህማን ባሪያዎች መገለጫ ውስጥ የጎረቤት ሐቅ ይጠብቃሉ። ያ ጎረቤታቸው ሙስሊምም ቢሆን ሙስሊምም ባይሆን። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ማስረጃ ስለሆነ ወዕቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ አታጋሩበት፣ ቢሂ በሱ በአላህ ላይ ሸይአን ቅንጣትንም ቢሆን አታጋሩበት። ይሄ የማን መብት ነው? የጌታችን መብት ነው። ወቢልዋሊደይኒ ለወላጆቻችሁ ደግሞ ኢሕሳንን በጎ ዋሉላቸው። ወቢዚል ቁርባ ለቅርብ የዝምድና ባለቤትም መልካም ዋሉለት። ለምሳሌ ሌላ ሐዲት አለ ምን የሚል? አልሃለቱ ቢመንዚለቲ አልኡም አክስት እኮ በእናት ደረጃ ናት። አክስትህ የእናትህን ደረጃ ያህል አላት፣ ተንከባከባት ነው፣ ተንከባከባት ነው። ስለዚህ ይኸው ወቢዚል ቁርባ የቅርብ የዝምድና ባለቤት የሆኑ ከሆኑ ምን ይደረጋሉ? ልክ እንደዚሁ ከወላጆቻችን መብት ቀጥሎ ዘመዶቻችንን ደግሞ መልካም እንሆንላቸዋለን። ወልየታማ የቲም ለሆኑ ሰዎችም፣ የቲም የሚባለው አንድ ሰው ለጉርምስና ከመድረሱ በፊት አባቱ ሲሞትበት ብቻና ብቻ ነው። እናቱ ብትሞት እንኳን ምን አይባልም? የቲም አይባልም። ስለዚህ ወንድም ሆነ ሴት ለጉርምስና ወይም ስራቸው ሊመዘገብ ባልደረሱበት ዕድሜ ላይ አባታቸውን ካጡ የቲም ይባላሉ። በሸሪዓ ትልቅ ቦታ ተሰጥቷቸዋል። ሁሉም ሙስሊም እነሱን መንከባከብ ግዴታ ተደርጎበታል። ስለዚህ ከወላጆቻችን ከዛስ ከቅርብ ዘመዶቻችን ቀጥሎ የማን የየቲሞችን ጉዳይ በማሟላት ላይ፣ አራተኛ ወልመሳኪን የምስኪኖችንም መብት በማሟላት ላይ አደራ አደራ ተብላችኋል። ወልጃር ይኸው ማስረጃችን እቺ ናት። ጃር ማለት ጎረቤት ነው። ወልጃሪ በጎረቤትም ጉዳይ ዚል ቁርባ የቅርብ ዝምድና ባለቤት የሆነ ጎረቤት። ለምሳሌ አራት ጎረቤት ሊኖረን ይችላል። አራቱም ዘመዶቻችን ካልሆኑ መብታቸው ምንድን ነው? እኩል ነው አይደል የሚሆነው? ከነሱ ውስጥ ማን ይበልጣል? ለእኛ ቤት በጣም ቅርብ የሆነው ሰው በጣም ቅርብ ጎረቤታችን ይባላል በሸሪዓ። ከነዚህ ከአራቱ ውስጥ ግን ከኛ ጋር ደግሞ የስጋ ዝምድና ያለው ሰው ከሆነ እሱ ከነሱ በፊት ምን ይደረጋል? ይኸው ተርታውም ላይ ወልጃሪ ጎረቤት፣ ዚል ቁርባ የቅርብ ዝምድና ባለቤት የሆነ ላንተ ግን ጎረቤት የሆነ ስንት መብት አለው? ሁለት መብት አለው። አንድ በዝምድናው፣ ሁለት በጉርብትናው። አላህ ቀጠልና ምን አለ?
والجار አሁንም ጎረቤት፣ الجنب የራቀ የሆነ ጎረቤት፣ የራቀ የሆነ በምን? በዝምድናው ለአንተ ዘመድህ አይደለም፣ ግን ከአንተ ቤት አጠገብ ነው፣ ጎረቤትህ ነው አይደለም? ነው። መብቱ ግን እንደማን አይደለም? እንደ ዘመድህ ጎረቤትህ እንደሆነው አይደለም። والصاحب بالجنب፣ والصاحب ሚስት ናት። بالجنب አጠገብህ ያለችው ሚስት ባልደረባህ ማለት ናት። وابن السبيل፣ ابن السبيل ደግሞ ማለት የመንገድ ልጅ እንደማለት ነው ቀጥታ ትርጉሙ። ትክክለኛ መልእክቱ ግን የትኛው ነው? መንገደኛ የሆነና ወደ አንድ አገር እየሄደ ስንቅ ያልቅበታል። አገሩ ላይ ንብረት አለው። የሁል ጊዜ ለማኝ ነው ይሄ ሰው አይደለም፣ የጊዜያዊ ለማኝ ነው። እንዲህ አይነት ሰዎች ዘካ ጭምር ይገባቸዋል። ስለዚህ መንገደኛ ነኝ ቀለብ አልቆብኝ ነው ካለ ከኛ ምን ይጠበቃል? እንዲህ አይነት ሰዎችን መድረስ የፈለጉበት ቦታ እስኪደርሱ ድረስ የአቅማችንን ልናደርግላቸው ይገባል። ወማ መለከት የመለከች የሆነችውን አይማኑኩም እጆቻችሁ በእናንተ ስር የሚያስተዳድሯቸው የሆኑ ባሪያዎችን እነሱንም ተንከባከቡ። ኢነላሃ አላህ እኮ ላ ዩሒቡ በፍጹም አይወድም መንካነ የሆነን ሰው ሙኽታለን ቦጥራራን ኩራተኛን ፈኹራ ጉረኛ የሆነንም ሰው እኮ አላህ በፍጹም አይወድም። ስለዚህ ይሄ ባህሪያቸው የትኛው ነው? አማኞች የሌሎችን መብት እኮ በማስከበር ላይ በማክበር ላይ ይጠነቀቃሉ። የቁርአን ማስረጃችንን አይተናል። ረወል ቡኻሪዩ ኢማም አልቡኻሪ ዘግበዋል። ከማን ይዘው? عن عائشة رضي الله عنها የምእመናን እናት አላህ መልካም ስራዋን ይውደድላትና عن النبي صلى الله عليه وسلم قال እሷ ደግሞ ከነቢዩ ይዛ ሰለላሁ ዐለይሂ ወሰለም ምን አለች? ምን አሉ እሳቸው? ማዛለ አልተወገደም እኮ ማን يوصيني እኔን አደራ በማለት ላይ جبريل ጅብሪል ዓለይሂ ሰላም እኔን አደራ ከማለት እኮ አልተወገደም። በምን ጉዳይ? بالجار በጎረቤት ጉዳይ አደራ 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 ብሎ ደጋገመባቸው። ስለዚህ እሳቸው ምን አሉ? እኔን እኮ አደራ ከማለት እኮ አልተወገደም ማለት ምን ማለት ነው? ምን ያስይዛል? ምክሩ ተደጋግሟል። ምክሩ በጣም ጠንከር ያለ ምክር ነው ማለት ነው። እሺ ሐታ ظነንቱ አሉ እስክገምት ድረስ እኮ ነው ጅብሪል የደጋገመብኝ። ሐታ ظነንቱ እስክጠረጥር እስክገምት ድረስ አነሁ ሰይወሪቱህ አነሁ ማን ጅብሪል ሰይወሪቱህ ማለት ሊያስወርሰው ነው፣ ጎረቤትን ይወርሳል እኮ ካንተ ላይ ሊለኝ ነው ብዬ እስክገምት ድረስ አደራህን የጎረቤትን ነገር፣ አደራህን የጎረቤትን ነገር፣ አደራህን የጎረቤትን ነገር ከተባልክ ከዚህ ቀጥሎ ምንድን ነው የሚሆነው? ጎረቤት እኮ ይወርሳል ሚል እስኪመስለኝ ድረስ የጎረቤትን ጉዳይ ደጋገመብኝ። ዛሬ ተውት፣ ለጎረቤቶቻችን መልካምን መስራት። መልካም መስራት ራሱን የቻለ የሙተቆች ደረጃ ነው አይደል? መልካም እንኳን መስራት ካልቻል ቢያንስ አዛ እናድርጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ስራ በደረጃው ተናገሩ። አንደኛ ይሄ እሺ፣ ከሱ ቀጥሎ ሲጠየቁ እንዳለ መለሱ። መጨረሻ ላይ ይሄን ሁሉ ባልችልስ አላቸው። ጉዳትህ ወደ ሌሎች ሙስሊሞች አይድረስ፣ ይሄም ሰደቃ ነው አሉት። ዛሬ ሰዎች ምን ያደርጋሉ? የቤታቸውን ፍሳሽ ወደ እነሱ በር ከማውጣት ይልቅ ወደ ማን ያወጡታል? ወደ ጎረቤቶቻቸው በር ያወጡታል። ቆሻሻውን ወደ ማን በር ይደፉታል? ምስኪን ነው ወደሚባለው አይናገረንም፣ ምን አባቱ ያመጣል የመሳሰለው። ይሄ አደጋ ነው። ይኸው ሐዲሱ የሚያስይዘው ምንድን ነው? አይደለም በዚህ ደረጃ ልታጠቃው ልትመኝ ቀርቶ መልካም መስራት ለሱ በጣም ብዙ መልካም መሰራት አለበት ከመባሉ የተነሳ ምን እስኪሆን ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሊያስወርሰው ነው ጅብሪል ብዬ እስክገምት ድረስ የጎረቤትን ጉዳይ ደጋገመብኝ። ቡኻሪ ዘግበውታል 6014ኛው ሐዲት ላይ። ረዋ ሙስሊሙን አን አቢ ዘሪን ቃል ከአቡ ዘር ተይዞ አላህ መልካም ስራቸውን ይውደድላቸውና ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ። ያ አባ ዘር አንተ አቡ ዘር ሆይ አሉት። አቡ ዘር አልጊፋሪ ይባላሉ። ታላቅ ሶሃባ ናቸው ረዲየላሁ ዐንሁ። ኢዛ ጠበኽተ በቀቀልክ ጊዜ ምንን መረቀን መረቅም በቀቀልክ ጊዜ አጥንት ቀቅለህም ይሁን መረቅ ታውቃላችኋ። ከምንድን ነው የሚሰራው መረቅ? ከአጥንት አይደል? ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? ፈአክሲር ማአሃ፣ የመረቁን ውሃ ፈሳሹን ምን አድርገው አብዛው። ከዛስ ወተአሃድ ጂራነክ፣ ጎረቤትህንም በዛ መረቅ አስታውሰው። ይሄ ማን ትእዛዝ ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ የት ነው የተዘገበው? ኢማም ሙስሊም ላይ ሰሂህ ላይ ኪታቡል ቢር ወሲላ፣ መልካም መስራትና ዝምድናን መቀጠል እሚል ባብ ላይ ነው የመጣው። ሐዲስ ቁጥር 142 ላይ። هذا من الإيمان። መረቅ በደንብ በተንፈቀፈቀ ቁጥር ከአጥንቱ የሚወጣው ምን ቅባት ነው አይደል? መረቁን የሚሰራው አይደል? ውሃውን ጨምረው አሉት። መረቅህን አብዛ፣ ከዛስ ጎረቤትህንም ደግሞ ምን አድርገው አስታውሰው በዚህ መረቅህ። ረወ ሸይኻን፣ ቡኻሪና ሙስሊም ደግሞ በዘገቡት عن أبي هريرة رضي الله عنه፣ ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ። እችኛዋ ደግሞ ጠንከር ያለች ሐዲት ናት፣ ነፍሳችንን የምትፈትን። لا يمنع አይከልክል፣ جار አንድ ጎረቤት አይከልክል፣ جاره ሌላ ጎረቤቱን፣ أن يغرس እንዲተክል፣ خشبة ዛፍን እንዲተክል አይከልክለው። የት ነው ጥያቄው? ነቢዩ ምን አሉ? في جداره ግርግዳህ ላይ መጥቶ ጎረቤት ዛፍ ልትከል ቢልህ አትተክልም ብለህ አትከልክለው። ከባድ ነው አይደል? ከባድ ነው። ጭራሽ በእኛ ሀገር ምን ይባላል? ከሞኝ ደጃፍ ሞፈር ይቆረጣል ምናምን እየተባለ ብዙ ተረቶች ምንድን ናቸው? ነገር የሚያስተምሩ ናቸው አይደል? ባህላችን የየዋህ ባህል ነው ወይስ የጨካኝ ባህል ነው? አዛኞችን ጅል አድርጎ የሚቀርጽ አይደለ ባህላችን? አላህ ይመልሰንና በሸሪዓ ደግሞ አላህ ምን አይነት ሸሪዓ ነው ያለው? የምስኪኖች ጌታ ነው አይደለም? የምስኪኖች ጌታ እኮ ነው አላህ። ይሄ የትዕቢተኞች የብልጣብልጦች ምናምን እኮ አይደለም። አላህ የምስኪኖች ጌታ ነው። ሞኝ ሲባሉ የነበሩትን ሰዎች ነው ጀነት ያስገባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ በፊት ከነበሩ ህዝቦች ውስጥ አሉ አንድ ግለሰብ ነበር። ወደ በረሃ አቋርጦ እየወጣ በሄደበት ከዳመና ውስጥ ድምፅ ሰማ አሉ። ሰሂህ ነው ሐዲሱ። ከዳመና ውስጥ ምን ሰማ? ድምፅ ሰማ። አስቂ አጠጣ የሚል። ምንን አጠጣ? የገሌን ማሳ አጠጣ የሚል ድምፅ ሰማ። ገርሞት ከዳመና ውስጥ እንዴት ድምፅ ሰማው ብሎ ከዛ ፈተነሀ ሰሃቦ ዳመናው ተንቀሳቀሰ። ያን ዳመና እየተከተለ መሄድ ጀመረ። ከዛ የሆነ ሰው ማሳ ላይ ሲደርስ ያ ድምፁ የተጠራለት ሰውዬ ማሳ ላይ ዝናቡን ገለበጠው። ለአንድ ሰው ብቻ ተመርጦ ምን ለአንድ ማሳ። ከዛ ይሄ ሰውዬ ከዳመናው ስር ድምፁን የሰማው ሊጠይቅ ነው ማንን? ያ ዝናቡ የዘነበለት ሰውዬ ደግሞ ምን ያደርጋል? በዶማው እንዲህ እያደረገ መስኖውን እየከፋፈተ ከገባለት ጉድጓድ ውስጥ መስመር ቀዶ ወደ አትክልት ውስጥ ይገባለታል። መጣና ምን አለው? እገሌ ሆይ ስምህ ማን ይባላል አለው። ከዛ እሱ ምን አለው? ለምንድን ነው ስሜን የምትጠይቀኝ አለው። ለምንድን ነው ስሜን የምትጠይቀኝ አለው። ከዛ በኋላ ስሙን ነገረው። ስሙን ሲነግረው ምን አለው? ይሄን ስምህን ከዚህ ዳመና ውስጥ ሲጠራ ሰምቼዋለሁ። የገሌን ማሳ አጠጣ ተብሎ ምን አይነት ስራ ቢኖርህ ነው አለው። ከጠየከኝማ አለና ስራውን ተናገረ። ሞኝ የሚመስለው ሰውዬ ማለት ነው። ምን ብሎ? ከምሰበስባት እህል ላይ አንድ ሶስተኛውን ሰደቃ አውጠዋለሁ አለ። አንድ ሶስተኛውን እኔና ቤተሰቤ እንመገበዋለን አለ። አንድ ሶስተኛውን መልሼ እዘረዋለሁ አለ። ይሄ የሞኝ ስራ ይመስላል አይመስልም? አልተረዳችሁም ወንድሞች? የሞኝ ስራ ነው አይደል የሚመስለው? አዎ። እንዲህ አይነት ለሱ ትዕዛዝ ሞኝ የሚመስሉ ሰዎችን እሱ ራሱ ይንከባከባቸዋል። ከዳመና ስር ለይቶ የገሌን ማሳ አጠጣልኝ፣ ያ ውድ ባሪያዬ ከሰበሰበው እህል ላይ አንድ ሶስተኛውን ለድሃ፣ አንድ ሶስተኛውን ለራሱ፣ አንድ ሶስተኛውን መልሶ ወደ መሬት ለሚያደርገው ለሱ ለብቻው አዝንቡለት ይላል። ሀከዛ ሀከዛ። ስለዚህ ይሄ በባህል አጉል ምናምን የሚሉንን ባህሎች እንተዋቸው። ላላህ ሲል ራሱን ዝቅ ያደረገውን ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን ያደርገዋል?
እሱ ራሱ ከፍ ያደርገዋል። ዝቅ የተባለው ለማን ሲባል? ለአላህ ሲባል ነው። ለሌላ ለማንም እኮ አይደለም። ማንም እኮ ዝም ብሎ የሚመታ የለም። ማንምም ደግሞ ፋራ የለም። ገብቷቸዋል። ግልጽ ነው አይደል? የኑህን ህዝቦች ምንድን ነው ያሏቸው? ኑህ ዓለይሂ ሰላምን አኑእሚኑ ለከ ወተበዐከል አርዘሉን፣ አንተን ልንከተልህ ነው እነዚህን ወራዳና ቂሎች ተከታይ አድርገህ ይዘህ አሏቸው። እሳቸው ምን አሉ? ዓለይሂ ሰላም አባራቸው ስለተባሉ ማለት ነው። እኔ እነሱን ማባራ አይደለሁም። ጌታቸው ዘንድ ያላቸውን ደረጃ እሱ ብቻ ነው የሚያውቀው። የእውነትም ደግሞ ደረጃቸው ትልቅ ነው አይደለም። በነቢዩም ሰለላሁ ዐለይሂ ወሰለም ዘመን የመካ ሙሽሪኮችን ለዚህ ሁሉ ውርደት የዳረጋቸው ትላንት በእኛ ስር ባሪያ አድርገን ስንኖር የነበሩትን ሰዎች አሁን ከነሱ እኩል ሁኑ ነው የምትሉናል። ምክንያቱም የሰው ልጆች የሚለዩት በምናቸው ነው? ቢተቅዋ ፈቀጥ አይደለ? ባሪያ የተባሉት የአላህን ፍራቻ በልባቸው ውስጥ ያዙና በነዛ ትላንት ባሪያ አድርገው ሲያስተዳድሯቸው በነበሩት ላይ የበላይ ሆኑ። ፊ ዱንያ ወላ አኺራ። ባሪያ አድርገው እንዳልያዟቸው ሙሽሪክ ሲሆኑ ምን አደረጓቸው? ተዋጉና እነሱም ባሪያ አድርገው ያዟቸው። ፊ ዱንያ የበላይ ሆኑ። ወፊል አኺረቲ ገና እዚህ ያሉ እገሌ እኮ የጀነት መሆኑ በነቢዩ አንደበት ተመሰከረለት እየተባለ ሀከዛ ሻእኑ አልኢማን። ረዋሁ አልቡኻሪ። ይህም ደግሞ ቡኻሪ የዘገበው ሐዲት ነው። የትኛው? ጎረቤት ጎረቤቱን አይከልክል፣ ቤትህ በር ላይ መጥቶ ዛፍ ልትከል ቢል ግርግዳህ ላይ መጥቶ። ሐዲት ቁጥር 2463። ኢማሙ ሙስሊም ደግሞ 1609ኛው ላይ ዘግበውታል። አንድ ሐዲትን ጨምር። ረዋ አሕመድ عن أنس بن مالك رضي الله عنه أن غلاما አንድ ወጣት እኮ አለ አነስ ብን ማሊክ من اليهود እሱ ደግሞ ከይሁዳ እምነት ተከታዮች ውስጥ ነው። ካነ የኽዱሙ ይሁዳ ብቻ ደግሞ ሳይሆን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እነ አነስ ሲላላኩ እንደነበሩት እሱም ያ ህፃን ልጅ ያ ወጣት ልጅ ይላላካቸው ነበር። ማንን? አነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለምን ይላላካቸው ነበር። ፈመሪደ ታመመ፣ ነገር ግን ጎረቤታቸው ነው። ፈአታሁ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ሄዱ። ወየዑዱሁ ሊጠይቁት ወደሱ ሄዱ። ወሁወ ቢልመውት እሱ ግን በዛ ሁኔታ ላይ ያለ ሞት አፋፍ ላይ ደርሶ ነበረ። ህመሙም ቀላል አልነበረም፣ የሚሞትበት ህመም ነበር። ፈደዓሁ ኢለል ኢስላም ባለውለታው ታላቁ ነቢዩ ሰለላሁ ዐለይሂ ወሰለም የት ቦታ ምን መባል እንዳለበት የሚያውቁት ነቢይ በዛ ሞት አፋፍ ላይ በነበረበት ሰዓት ምን አሉት? ግባ ወደ እስልምና አሉት። ፈነዘረ አልጉላም ህፃኑ እኮ ተመለከተ፣ ኢላ አቢሂ ወደ አባቱ ዞር ብሎ ተመለከተ ያ ወጣት። ወሁወ ዒንደ ረእሲህ አባቱ ደግሞ ራሱ አጠገብ ነበረ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? እስልምናን ተቀበል አሉት። አባቱ ደግሞ ራሱ አጠገብ ነበር። የእሳቸውን ከሰማ በኋላ ወደ አባቱ ቀና ብሎ አየ። ፈቃለ ለሁ አቡህ አባቱ እኮ አለው አጢዕ እሺ በል ታዘዝ፣ አበልቃሲም የቃሲምን አባት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እሺ ብለህ ተቀበላቸው አለው። ይሁዳዎችን በተመለከተ ምን ብለናል? አላህ እንዳለው ያዕሪፉነሁ ከማ ያዕሪፉነ አብናአሁም ወንድ ልጆቻቸውን ከሚያውቁት በላይ ያውቃሉ። ስለ ሶፊያ ቢንት ሁዌይ ኢብን አልአኽጠብ ምን ብለን ነበር? አስታውሱኝ። ሶፊያ ማን ናት? ቢንት ሁዌይ። እሺ፣ እሱ ሁለተኛው መልስ ነው። እሷ ማን ናት ሲጀምር? የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት። አባቷ ማን ነው? ሁየይ ኢብን አልአኽጠብ የተባለው ሰው ከይሁዳ ሹማምንቶች ውስጥ ከነበረው። ከዛ ወደ እስልምና ምርኮ ሆና ስትገባ፣ ተማርካ ስትገባ ከይሁዳዎች ጋር በተደረገው ተይዛ ነው አይደል የገባችው? ባሪያ ነበረች አይደል? ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ነፃ አውጥተው አገቧት። እንዴት ሳታንገራግሪ ወደ እስልምና ገባሽ ስትባል ምንድን ነው ያለችው ብለናል። አባቴ ከይሁዳ ሹማምንቶች ጋር እኛው ቤት ውስጥ ሲወያዩ ሰምቻለሁ። ምን እንላለን ስለ ሙሐመድ ጉዳይ? ነቢይማ ነቢይ ነው፣ ምንም ጥርጥር የለውም። እሺ ምን አለን? ምን አማራጭ አለን? ማስዋሸት ነው ያለን ብለው ሁሉም ተስማምተው ሲዋሹ አይታለች። እዚህ ጋር ግን አባት በልጁ ሊጨክን አልቻለም። ያውቃሉ የእሳቸውን አመጣጥ።
ከየት እንደመጡ ያውቃሉ። ስለዚህ ይኸው ምን አለ አባትየው? أطع ታዘዝ፣ أبا القاسم የቃሲምን አባት ታዘዝ። የቃሲም አባት ማን ናቸው? ነቢዩ صلى الله عليه وسلم። وبه تكنى የመጀመሪያ ወንድ ልጃቸው እሱ ነው። በሱም ስም ነው ይጠሩ የነበረው። የቃሲም አባት ይባሉ ነበር። فأسلم ሞተ ልጁ፣ ثم مات ከዛም ወዲያው ሞተ። فأسلم እስልምናን ተቀበለ፣ ثم ከዛ በኋላ مات ሞተ። فخرج رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ወጡ፣ من عنده ከዚህ ከይሁዳው ከሞተው ልጅ፣ وهو يقول እያሉ الحمد لله ምስጋና ይገባዋሉ። እምነቱ ምን ነበር? የሁዲ ነበር። እሳቸው እስልምናን ተቀበል አሉት። ገርገራ እዚህ ጋር አልደረሰችም ነበረ። አባቱን አየ። አባቱ የቃሲምን አባት ነቢዩ ሙሐመድን ታዘዝ አለው። እሺ አለ፣ ታዘዘ። እስልምናን ተቀብሎላቸው ወጡ አይደል ከዛ ቤት። ከዛ አነስ ምን አለ? فخرج رسول الله صلى الله عليه وسلم የአላህ መልእክተኛ ወጡ፣ من عنده ከዚህ ከሞተው ወጣት ዘንድ፣ وهو يقول እያሉ እሳቸው الحمد لله ምስጋና ይገባው፣ الذي እሱ አላህ እኮ أنقذه ነፃ ያወጣው፣ بي በእኔ ሰበብ፣ من النار ከእሳት በእኔ ሰበብ ነፃ ያወጣው ጌታ ምስጋና ይገባው አሉ። صحيح ሙስነድ አሕመድ 21ኛው ሰፍሃ ላይ 13375ኛው ሐዲት ላይ። ኢንሻ አላሁ ተዓላ ከ29ኛው ነጥብ እናነሳለን። عباد الرحمن أصحاب قلوب سليمة የንጹህ ልብ ባለቤቶች ናቸው የአራህማን ባሪያዎች ከሚለው ከሱ ነጥብ እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا